እዚህ ስንጀምር አሁን ይሄ አዶማ ነው የሚባል፣ ያው ይታወቃል። ያው መቆፈሪያ ጣዝማ ማር የምንገለገልበት ነው ይህ መሳሪያ። ይሄ ከዚህ ከቆፈርን በኋላ ይሄ ደግሞ አካፋ ነው። አካፋ አፈር የምናስወግድበት ነው። ምክንያቱም ያው ጧዝማ እስከምናገኝ በዚህ ነው አፈር የምናስወግድበት። ይሄ ደግሞ የንጽህና መጠበቂያ ውሃ ነው። ይኸው የምታዩት ነው። ንጽህና ማሩን፣ ጧዝማ ማሩን ስናገኝ በደንብ ንጽህና በጠበቀ ሁኔታ አጸዳድተን የምንጠቀምበት ነው ማለት ነው። ይሄ ደግሞ ያው ጠርሙስ ነው። በዚህ ነው በባህላዊ እንትኖች ይሄ ነው በጧዝማ የሚቀመጥበት ነው። ለብዙ ጊዜ በርካታ ቀናትን የሚቀመጥ በዚህ ነው። ሌላም አለ፣ እሱን አላመጣንም። እዚህ ደግሞ የሚቀመጥ ነው። በርካታ ጧዝማ ከወጣ እዚህ ነው የሚቀመጥበት፣ ብዙ እስከሚሸጥ ወደዛ እስከምንገለብጠው ድረስ ማለት ነው። ይሄ የምናወጣበት ነው። ያው የምንቀበል መቀበያ ነው። ይሄ መቀበያ ነው። ይሄም በተመሳሳይ ነው። እነዚህ ደግሞ ያው ለቅምሻ፣ ያው ለእንግዶች ለእናንተ የምናቀምስበት የተዘጋጀ ነው ማለት ነው። ሌላ ያው ስንጀምር ደግሞ ያው እየተከታተልን እናቀርባለን ማለት ነው። መልኬ ደጅ ምናምን የለም እዛው መልኬ ደጅ አካባቢ መለኬ የሚባል ሱቅ አካባቢ። አዎ፣ እዛው የሆነ ሱቆች አሉ አይደል? ዳር ላይ መድኃኔዓለም ቤተክርስቲያን ይታያል። ይችን ጧዝማ ማር መጀመሪያ እንዴት አገኘናት በሚለው፣ መጀመሪያ አካባቢ ላይ ወደዚህ ስንንቀሳቀስ ስንንቀሳቀስ ማር ጧዝማ ማር ሲሸተኝ ነበረ። ሲሸት የዚህ አካባቢ ጧዝማ ማር አለች እያለ ስንከታተል ልክ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ስከታተል የምትወጣበትና የምትገባበትን ያለው ነገር በብዙ ነገር አመልካች ነገሮችን በባህላዊ መልኩ ክር እያሰርን ልክ ነበር። ክር እያሰርን ምናምን ስልክ ይህ ልክ የምትገባበት የምትወጣበትን ብዙ ጊዜ አቅጣጫ ታሳይ ነበር። ስለዚህ ከዛ በኋላ ብዙ ጊዜ ሐምሌ ነሐሴ ውስጥ ነው የተገኘችው። እንግዲህ ወቅቱን ጠብቀን ለመቆፈር ፈልገን እስካሁን አቆይተናት፣ አሁን ደግሞ ወደ ቁፋሮ ልንቆፍር ተዘጋጅተን መጠን። ያው የተለያዩ ማቴሪያሎች እና የጧዝማ ማር የሚገኝበትን ማቴሪያል ይዘን አሁን ቀርበናል ማለት ነው። ይችን ክቧን ስታይ ይችን የተከልናት አሁን ዋናው አቅጣጫ የጧዝማ ያለበት አቅጣጫ እንዳይጠፋን ነው። አቅጣጫው ልክ በዚህ ጠብቀን ዙሪያውን፣ ዙሪያዎች ዙሪያ ክብ ናት። ልክ እንደ ዳቦ ክብ ናት። ከዚህ በኋላ ይችን step ጠብቀን ስንቆፍር ውስጥ ላይ ድስት ያለው ወይም ቅምጫና መሳይ ተለቅልቃ ውስጧ ተለቅልቃ ምን ይኖራል፣ ማሩ ጧዝማው ማለት ነው። እዛ ውስጥ እናገኛለን ማለት ነው። ሳናበላሽ እነዚህን step ኦችን ጠብቀን ከቆፈርን ውስጥ ላይ ያለው እቺ እንጨት በተተከለችው ጠብቀን ከቆፈርን ጧዝማ ማሩን በስርዓት እናገኛለን ማለት ነው።
ያዝ ያዝ እንዳይወድቅ።
ሄሎ፣ አቤት። ዘላለም አለን። ወደ ቁፋሮ ነው የምንሄድ። ከዚህ ጀምረን እየቆፈርን ነው የምንሄደው። አይ፣ ወደዚህ እየተጠጋን ነው የምንሄደው። ያው ወደ በጋ ተጠግተን ነው። ምድሩ እየጠነከረ ሄደ። ምድሩ እየጠነከረ ሄደ። ያው ወደ በጋ ታህሳስ ጥሩ ማር እናገኛለን ብለን ነው። በላያ። አሁን ይህን ጧዝማ ማር ከፍተዋል ብሬ። ይህን ጧዝማ ማር አጠቃላይ ከጎረቤት ተርፎ እኛ በልተን ከበላን በኋላ ነው ለሽያጭና ለሌላ አካባቢ የሚውለው።
እና ይሄ ባህላችን ነው። ሄሎ ካሳ፣ ለምንድን ነው ግን የሆነ ይሄ እንግዲህ ለማውጣት ብዙ ብዙ process ነው የሚጨርስ። ና ጌጡ ትንሽ አግዝ። ፈንታ ፈንቲዮ ነው እንግዲህ እየተተጋገዝን ነው የምንቆፍረው። ከዚህ በፊት ስንት ቆፍረሃል? አገር ስንት ቆፍረሃል ከዚህ በፊት? ማሩ ጧዝማ ይበላሻል ነው፣ ሌላ ነገር ይሰራል።
ትንሽ ከቆፈርን እኮ ሰፋ ከፈሰ በመጥረቢያ ደግሞ ቻች ተቀመጠ።
አምጣው መጀመሪያ።
ይሄ ገና በሱ በኩል ገና።
ብሬ።
የምንመለከተውን ቦታ ክብ አድርገህ የመቆፈር ምክንያት ለምንድን ነው?
እንደዚህ አሁን ይችን ምልክት አይተናታል። እንግዲህ ከዚህ ቅድም ጀምረን እንደገለጽነው በርካታ ሰዓት ነው እዚህ የገደልነው ወይም ያሳለፍነው። በርካታ ሰዓታትን እዚህ ገለናል። ያው የጧዝማ ማር ለማግኘት ያው በቁፈራ ነው የቆየነ። አሁን ይሄ ዳር ለዳሩ ክብ አድርገን የቆፈርነው ጧዝማዋን ራሷን ለማግኘት ነው። እንደዚህ ከተቆፈረ ብዙም ማር አይበላሽም፣ ጧዝማ ማር ማለት ነው። ይሄ አጠቃላይ የጠቆረው ስሜት የጧዝማ ቤቷን የለቀለቀችው ስሜት ነው። አሁን ወደ ጧዝማ ማር የማግኘት ቦታ ላይ እየቀረብን ነው የምንገኘው። አሁን ያው ያለው ነገር ዙሪያዎች ቅድም መጀመሪያ ጀምረን የተከልናት ጧዝማ ማሩ ምልክቱ እንዳይጠፋ ነው። በዚች መሰረት ነው እየለካን ምናምን የቆፈርነው ዙሪያውን ማለት ነው። ይህን ስንቆፍር አሁን ያ ዙሪያውን ስታዩት አሁን የጥቁር ስሜት ይታያል። ይሄ ደግሞ ጧዝማውን የለቀለቀችው አውድማ ወይም ቤቷ ነው ማለት ነው። እዚህ ነው የምትኖርበት። አሁን ስሜት እየተሰማ ነው። አሁን ከትንሽ ደቂቃ በኋላ ወደ ማር እንገባለን ማለት ነው።
በዛኛው በእግር እንበላትና። እስቲ ነቅ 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 ነቅ።
እዚህ አሁን እንግዲህ ደርሰናል። ያው ያለው ነገር ቅድም እንደተቀረጸው እንደተገለጸው አሁን እዚህ አካባቢ ላይ ልክ እንደ ክዳን አለው፣ እንደ ጎታ ናት። እቺ ነገር ብድግ ስናደርጋት
አዎ፣ በአማርኛ ጦዝማ።
ጧዝማ ናት።
እስኪ በቃ።
ያው በርካታ ጦዝማዎችን አግኝተናል። ያው
አየህ፣ ወደ ታች አልዘለቀም።
ይኸው አልዘለቀም፣ መልሰን እንከድነዋለን ማለት ነው። ይሄን ነገር አይደል? እነዚህ ነጮችን ገና የሚያድጉ ናቸው።
ቅዱስ ሚካኤል።
ማር የሚወጣው ነው ውስጥ ላይ ያለው። እዛ አረንጓዴ ሞልቶ ያለው ነው።
ይሄ
እዛ ጋር ሞልቶ ያለው።
ኬሚስ
ቆይ እንጂ።
ካልበላ።
ኋላ ኋላ ነው። አሁን እየበላ ነው።
አዎ፣ ይሁን አብረዚ።
አይዞህ።
አይዞህ።
አይ የወጡ ስለሆነ አሁን እንግዲህ ይሄ የሚታየው ቅድም በርካታ ንቦችን ያልታዩን ያው ፀሐያማ ቦታ ላይ ነው የሚወጡት። አሁን ብርድ ስለሆነ ነው። አሁን እችን ከከፈትነ በኋላ በርካታ ንቦችን አግኝተናል። እቺ መክደኛ ናት። አሁን መልሰን እንከድናታለን። አሁን ይህን ማር ጧዝማ ለመገኘት በዚህ ነው የምንቆፍረው ማለት ነው። አይደል ጌቱ?
አዎ፣ በአማርኛ ደግሞ ቶዝማ ትባላለች። በአገውኛ ኮታ ነው የምትባል።
ኮታ። አዎ።
ኮታ ኮታ ናርጋ።
ስቀልድ ነው።
ኧረ
ኧረ ሸሪፎ ዛት ዛት ሸሪፎ
ወይ ፈተሪ ወሲኡን ማጫበለሽ ቆሉሉ ከኔ ተፍሻለ መሸ።
የራሱ ጠቅ ነው ቦች እኮ ነው።
ጂቱ ይሽላ እንደ ሳግት ነው ሌግና ነው ኮታ።
የሚጠብቁት ኖርማል እዚህ ነው ያለው።
ላ ቴሪሽ ጌቱ ወቅፍታ ቲያው።
እሺ ጌጡ በቃ በካፍ አድርገዋ፣ በካፍ አድርጋት።
ናርጋ ገና ባይት ያላገም ደስታ።
ምንድን ብለን ነው እሱ የተማረ ብሬ እነዚህን እንትኖች ታዳጊዎች
እጭ እጭ ነው።
እጭ ግዳ።
ሙሽሬ ውላለ።
ኧረ ሙሽሬ።
ሙሽሬ ደግሞ ይባላል።
ፀሐይ ግባለት ሸሪፎ እዚህ ቆሙ እንዲበኑ እንዲወጡ።
ወዶ ይወጣል።
ክላ ክላ ሺት ሴት መንዳ ገሽጎ ኮፔታ።
አሳይተው።
ክላ ያችን አምጣ። ቀስ አድርገህ አምጣ ዝም ብለህ አምጣ።
ያዘው በእጅህ አብረች ክሴ ታበለች ተፈታ ሲወካም።
ይሄ አንደኛው የላይኛው ክዳን ነው። ይህችን ደግሞ ስናነሳት ሁለተኛው ክዳን ነው።
ዙሪያ ዙሪያ ዙራ ጉሽ።
የመጨረሻው stage ነው ብለህ።
ይሄ የመጨረሻው ደረጃ ነው። ማር የምናገኝበት ነው። ሙሉ ማር የምናገኝበት ከዚህ በኋላ ስንገባ ነው። ይሄን ክዳኑ ሁለተኛውን ክዳን ስንከፍተው ነው ማለት ነው። አሁን ስንከፍተው ይሄ ማር ጧዝማ ይታያል።
ዙሪያ ዙሪያ።
ዙሪያ ዙሪያ ዙሪያውን ያዘውና በቃ ዙሪያውንም እንደሱ ሽረር። አሁንም እንደዚች ነው የምታነሳ። ብድግ አድርገህ ወደ ላይ ቀስቀስ አናርጋ ብረመ ጆና ቆይ ኑራተ ኩላ ቀይ ቀይ።
የዘንድሮ አስስ ይሄን አምጣው ሂድ።
እነ ጊዜ ቅረጽ እንግዲህ ባባ እጂ ኩላ ባባ አንተ ለምስ ይዝ
ይፈርስ ነው።
ቀስ ቀስ።
ትጋኑ
የዘንድሮ ናት።
የዘንድሮ ናት አንተ።
ይኸው እንግዲህ ይኸው ትቺ እንግዲህ
እንትን የዘንድሮ ነው። ፈርሷል። ፈረሰ።
ቾክ ቾክ ነው ወገ።
እጅን ታጠብና አንሳት ጌቱ።
ተብሰቆ ግሸን እነ አቆየ ኪማ።
ወስጦ።
አስኮሴ።
እስኪ እንደዚህ ወደ ድንጉላ ድንጉላ አቀተው ሳንታ አቀተው ኩርኔ።
እዚህ ገና ምን አለው?
ሸቅታት አሜታስ።
የዛሬ ዓመት ቆይታ እኮ ነው።
እስከ ዘመን ይቆያል። ምን ቆይና ምን ህቢ።
ጌፕ ጌፕ ከብጻሊ ኪንጉ።
ይሄን አይተዋል። ይሄን እንትን ነው ምሳና።
ምሳና።
የምሳና እንትን ነው።
ምሳና
ምሳና ቅጠል።
አይ የምሳና ቅጠል ነው ቤቷን የሰራችው። አርግ አርግ እዚህ።
አንሰው አና አርጋት።
አርጋት ብድግ አርግ አርጋት ጌቱ።
አነስታ አርጋት ገሽጡ ብድግ አርጋት።
ሰጋራ ክታትገማ።
እናትሙት።
እዚህ አርግ ዝም ብለህ ብድግ አርገህ ምሬማ ወይ ለቀረጸ እንዲመች ወይ
ሰፎ ሰጉሽን። የዲ
ክላ ክላ አሁን ተነስለት በደንብ ቀርጾ ይንሳ እንግዲህ ማር የለውም በደንብ።
ንፏን በቃ።
ደፍተህ ተወጋሽ ጌጡ።
አይደፋም። ቆይማ።
እንትን ነው የዘንድሮ ናት።
የዘንድሮ ነው።
በዚህ ሰሞን ነው ገብታ ያለች። አሁን ቸቅታ ያስትልን ገልጽላ ግን
ይሄ ቤቷቸው ነው።
ድሙታጋ እንስ እንስ እንዳሽቁሳ ድሙታጋ።
ጨርሰዋል። እንደው አንተ አራባትም እኮ።
ኧረ።
አባሽ
አን ከስማት ሆነ ጀኮ ከላሰ ውይ።
እ ትቀምስ ነው?
አዎ።
ብድግ አድርገህ።
እዚህ አድርገህ ብታነሳት አይሻልም? እርሷ ላይ አየህ፣ ቅድም አንስተው ከሆነ ነበር።
ምን አለው? ምን ምን አለው?
ምን አለ እዚህ?
እሺ በቃ ላሳውን ዝም ብሎ።
ጓማ መድኃኒት ነው።
መድኃኒት ነው፣ መድኃኒት ነው። ብሬ እዛ ስጣት በራ እንዳለው ሰነሳ ሸሪፎ እዚህ ስጣት።
ወይ።
አይ ዘንድሮ ማለት በጣም ትንሽ ናት ቤቷ።
ያው እንግዲህ ዘንድሮ ይሄ ነው እስካሁን።
ይሄ ነው እንግዲህ።
ውጣ ወረዱን ጨርሰን እዚህ ደረጃ ደርሰናል። እንግዲህ የተጠበቀው ማር አይደለም። ዘንድሮ መቼም ከሁሉም ምርት እናገኛለን ብለን ነው የጠበቅነው። ያው እንደጠበቅነው ምርት የተወሰነ አግኝተናል፣ ምርት አግኝተናል። ያው ለብዙ ነገር አሁን ይሄ መድኃኒት ይውላል። ያው እንግዲህ ያያችሁትን ትኩስ ነገር ያው ቀማምሱ ቀማምሱ።
ትኩስ ስለሆነ።
ያው
ያው
ማ ብዙ ግን አለ።
ይሄ ጧዝማ ነው። ያው እንግዲህ ብዙ ያው እነዚህ የሚታዩት ያው ቤቷ ነው።
ጧዝማ ነው። ያዛት፣ አንተ ደግሞ እሷን ያዛት።
ይሄ ቤቷ ነው ያለው ነገር እዚህ ውስጥ ነው።
ያው ንቡ ያው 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 ጧዝማ።
ይሄ ጧዝማ ይሄ ነው። እንደዚህ ሆኖ ነው የሚዘጋጀው።
ይሄ ነው።
ከዚህ ውስጥ ነው እንግዲህ ያለው ነገር ጧዝማ፣ ወለላ ጧዝማ የሚኖረው ይሄ ነው።
ይሄ ነው።
ከዚህ ነው እነዚህ የሚታዩች ያው አለቅም ቤት አለቅም እያሉ ነው። እ? እንግዲህ ይሄን ይመስላል እንግዲህ የዛሬው ውሏችን።
ያው ሲተፈተፍ አዎ፣ እስኪ እንቅመስ።
ቅመስ ቅመስ።
ቅመሱ እስኪ።
እጅን ታጥባችሁ ቅመሱ። ነንጂ ያው እንግዲህ ይሄን ይመስላል የዛሬው የጧዝማ አቆፋፈር፣ አጠቃላይ የነበርንበት ባህላዊ አቆፋፈር ይሄን ይመስላል። እንግዲህ ይሄን ያህል ውጣ ውረድ ወርደን ነው ያገኘነው። ይሄን
በቃ ተሳስ ነው። ዛሬ ወቅቱ ነው የማር መቁረጫ።
ይሄ እቺ ደግሞ እቺ የምትታየው ዲን ትባላለች። እቺ ከሸሪፎችን
ያዝ ያት ይቺን።
ይሄ ዲን ነው፣ ወደ ጧዝማ ያልዞረው ማለት ነው። ይሄ ዲን ይባላል። ይሄን ደግሞ ያለው
ያዝ።
ይሄ ዲን
ያው ወሰው ዲን ወሰ
ዲን የሚባለውን ቅመሽ የተባለ።
አዎ፣ አይበላም አተሱ።
የዘንድሮ ሆና ነው ብዙ ምርት ያልሰጠች።
አዎ።
እና ይሄ ለመድኃኒት ለበርካታ ሰዎች ይውላል። ያው ይበቃናል። ያው እንግዲህ
ጧዝማ ማር የተለያዩ ጥቅሞች አሉት ይባላል። እስኪ ከዛ ውስጥ የተወሰኑ ጥቅሞችን ቢዘረዝሩልን።
ያው የጦዝማ ማር ያው በርካታ ጥቅሞች አሉት። ያው እኛ ከምናውቀው እኛ በባህል አካባቢ ብዙ ጥቅሞች አሉት። አንደኛው አንዳንድ ነገሮች ክስተት ሲፈጠሩ ብጠት ምናምን ይኖራል። ያበጠ ሰው ምናምን ይሄን ጧዝማ ሲወስድ ይሻላል። ሌላ ደግሞ ጉረሮ አካባቢ ሲያምህ፣ ቶንሲል አካባቢ ወይም እንጥል አካባቢ ሲወድቅ ጧዝማ ተፈልጎ ነው የሚወሰደው። ይሄ ጧዝማ ከተለያየ እጽዋት ላይ ቀምማ ስለምታመጣው indirect ማነው በተዘዋዋሪ መድኃኒት ነው ይባላል። ይሄ ደግሞ ለአስም በሽተኞችም አሁን እየተፈለገ እየመጡ እየተጠቀሙት ነው ያለው ይሄ ጧዝማ ማር ማለት ነው። እና አሁን ይሄ ለብዙ በርካታ ሰዎች ነው የሚውል። አሁን ነገ ጀምረው ከዚህ ሰዓት ከቆፈርንበት ሰዓት ጀምረው ያው ጎረቤትም ከተለያዩ ቦታ መጥተው በልመና ይወስዳሉ ማለት ነው። በባህላዊ ልመና ማለት ነው። በግዢ ምናምን አይደለም። ትንሽ ትንሽ በስኒ አካባቢ ወይም በአረቄ ትንሽ ስኒ ወይም መለኪያ እየተለመነ ይሰጣቸዋል። ያ በሽታው ይሄን እንደወሰዱ ይፈወስላቸዋል ማለት ነው።
እሺ፣ ከዚህ በተጨማሪ ጧዝማ ማርን ቤት ላይ ወይም ጎረቤት ያለ ሰው ሳይቀምስ ገበያ ወጥቶ አይሸጥም የሚል አመለካከት አለ በማህበረሰቡ። እስኪ እንዴት ትገልጸዋለህ?
አዎ እውነት ነው። ይሄ እንደ አጠቃላይ እንደ culture ማለት እንደ ባህላችን እንደ culture ኣችን አካባቢ መጀመሪያ ጎረቤት አካባቢ ሳይጠቀም ሳይተርፍ ልክ እንደ ሌላ እንደ ጥሩ እንደ መጥፎ ባህል ነው የሚወሰድ። ምክንያቱም የተለመደ ከአባቶቻችን ከእናቶቻችን የመጣ ባህል ነው። ይሄ አካባቢው ሳይጠግብ ወጥቶ ገበያ አይሸጥም፣ ነውር ነው እንደ አካባቢያችን ባህል ማለት ነው። ምክንያቱም ሰው እንደገደልህ ነው የሚቆጠረው ማለት ነው። ይሄ ነው እንግዲህ እኛ የምናውቀው ያው ከአባቶቻችን ከእናቶቻችን የወረስነው ባህል።
እስኪ ክመሱ ጦዝማ ማር።
ያው ጧዝማ ማር እንግዲህ ያው በመጨረሻ ሰዓት ከቆፍረን ከጨረስን በኋላ አጠቃላይ ተሰብስበን እንደዚህ ያለ የባህል አከባበራችን እያከበርን ነው።
ትኩሷን ስንበላ ትኩሷን ስንበላ መድኃኒት ይሆናል።
አዎ፣ የዛሬ ዓመት እንግዲህ በሰላም አድርሰን እያለ ነው እንግዲህ።
በቃ እንግዲህ እንደዚሁን ቆፍረን እንበላለን።
ሌላ ካገኘን ደግሞ እንደዚህ አሁን እንበላለን።